በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰማይ ይሰንጠቅ፣ ምድርም ይንቀጥቀጥ፣ ዲያብሎስም ይውደቅ፣ አለማመን ይራቅ፣ ሥጋ የለበሰ ሁሉ የእግዚአብሔርን ማዳን ይይ። የተከበራችሁና የተወደዳችሁ ውድ የእግዚአብሔር ቤተሰቦች፣ እግዚአብሔር ወዶና ፈቅዶ እኔና እናንተን ኃጢአታችንን ሳይቆጥር በደላችንን ሳይመለከት በፍቅሩ ጠርቶ በቸርነቱ ሰብስቦ ስሙን እንድንቀድስ ክብሩን እንድንወርስ ከፍጥረታት ሁሉ መርጦ ባከበረን በወደደን በአባታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን እስከዚህ ሰዓት አደረሳችሁ? አሜን። ሳይገባን እንደሚገባን አድርጎ በምክንያት ያስተማረን አስተምሮ ይቅር ያለን ይቅር ብሎ ቅዱስ ስሙን እግዚአብሔር ይመስገን እንድንል የረዳንና ያገዘን የአባቶቻችን አምላክ ክብርና ምስጋና ለእርሱ ይሁን። ክቡራንና ክቡራት፣ እግዚአብሔር ቢፈቅድና ቢወድ ለስጋ ምግብ እንደሚያስፈልገው ሁሉ ለነፍሳችንም ምግብ ያስፈልጋታልና ለነፍሳችን ምግብ የሆነውን ቃለ እግዚአብሔር መማማር አስፈላጊ መሆኑን በአብዛኛው ዓለም የሚተማመንበት ጉዳይ ነው። ነገር ግን ዓለም የሰውን ልጅ ሌሊት ወጥቶ ሌሊት በመግባት ለስጋ የሚሆነውን ብቻ ነገር በማሰብ ለነፍሱ የሚበጀውን ሰማያዊ ምግብ የሆነውን የእግዚአብሔርን ቃል ባለማግኘት በረሃብ ለምትሰቃየዋ ነፍስ በትንሹም ቢሆን በስራ ምክንያት ወደ ቤተ እግዚአብሔር በመሄድ ለመማር ያልቻሉትን በቤታቸውና በረፍት ጊዜያቸው የእግዚአብሔርን ቃል ለመመገብ የዩቲዩብ ቻናል ከፍቶ መማማር አስፈላጊ እንደሆነ በቅርብ ያላችሁ ጓደኞችና ቤተሰቦቼ በሀሳብ ተግባብተን ኤማሁስ ቲዩብ የሚል ቻናል ተከፍቷል። በመጀመሪያ እንኳን ደስ አላችሁ። በመቀጠል ስለ ቻናሉ ትንሽ እንነጋገር። ቻናሉ ያስፈለገበት ምክንያት በውጭ አገር የምትኖሩ እህት ወንድሞቼ፣ በአገር ውስጥ ያላችሁ ሁሉ ዓለም አዚሙን ጥሎብን የዲያብሎስ ስራ አስፈጻሚ የሆነው ትውልድ እየበዛ ስለመጣ ወንድም ወንድሙን የሚገድል ክፉ ትውልድ ስለሆን ለፖለቲካ ግብዓት ብቻ ቻናሎችን እያዋልን ሕዝብን ከሕዝብ ወንድምን ከወንድም በማጋጨት የምንደሰትበት ስለሆነ ብዙ ወንድሞችና እህቶቻችን ከፍቅር ይልቅ ጥላቻን፣ ከአንድነት ይልቅ መለያየትን እየሰበኩበት ይገኛሉ። እንዲሁም በተቃራኒው ለሕይወት የሚበጀውን የእግዚአብሔርን ቃል የሚያስተምሩና የሚመክሩ ጥቂት ሰዎችም አሉ። ስለሆነም የእግዚአብሔርን ቃል ለመማማር፣ ጥያቄዎችን ለመጠየቅና የግዕዝ ቋንቋዎችን ለመማማር ይህ ቻናል አስፈላጊ ሆኖ የተገኘበት ዋናው ምክንያት ይህ ነው። የቻናሉ ስም በስሙ ብዙ ሊከፈቱ ይችላሉ። ነገር ግን ሁሉም ነገር በስራው ይታወቃልና ስሙን ከስራው ጋር በማስተባበር ትምህርት ለመስጠት ስለሚመች ነው። በልዎ ለእግዚአብሔር ግሩም ግብርከ፣ እግዚአብሔርን ስራህ ግሩም ነው፣ ድንቅ ነው በሉት። ስለዚህ የእግዚአብሔርን ድንቅ የሆነ ስራ የሰዎችንም ስራ እየመዘን መልካሙን ከክፉ እየለየን የምናስተምርበት ቻናል በመሆኑ ስሙ በዚህ ስያሜ ተሰጥቷል ማለት ነው። ስሙም ኤማሆስ ቲዩብ ይባላል። ለምን ኤማሆስ ተባለ ለሚለው ኤማሆስ ከኢየሩሳሌም 60 ምዕራፍ ያክል ርቃ የምትገኝ መንደር ናት። በዚች ስፍራ ብዙ አይነት ሰዎች ይኖራሉ። ክፉዎችም አሉ፣ ደጎችም አሉ። ስለ እግዚአብሔር የሚያስቡ፣ ስለ ዓለም የሚያስቡ፣ ስለ ራሳቸው የሚያስቡ፣ ስለ ሰዎች የሚያስቡ ብዙ አይነት ሰዎች ይኖራሉ። እኛም በዚህ ምድር ወይም በኢትዮጵያ ስንኖር ብዙ አይነት ሰዎች አለን። ግማሾቻችን ስለ እግዚአብሔር፣ ግማሾቻችን ስለ ጽድቅ፣ ግማሾቻችን ስለ መርገም፣ ግማሾቻችን ስለ ጥላቻ፣ ግማሾቻችን ስለ ፍቅር፣ ስለ አንድነት እንዲሁ የተለያየ ሀሳብ ያለን ሰዎች የምንኖርባት ምድር እንደመሆኗ መጠን ይህንን ከኤማሆስ ሰዎች ጋር እያነጻጸርን የምንማርበት ቻናል በመሆኑ የኤማሆስ ቲዩብ በመባል ተገልጿል። ሌላው ወደ ኤማሆስ ሲጓዙ የነበሩ መንገደኞች በኢየሩሳሌም የሆነውን ነገር እየተወያዩ እየተነጋገሩ ስለ ኢየሱስ ክርስቶስም እየተወያዩ ይጓዙ ነበር። እኛም በኢትዮጵያ ውስጥ ስለ ኢየሱስ ክርስቶስ ምን እንላለን? ስለ ሀገራችን ስለ ኢትዮጵያስ ምን እየተነጋገርን ነው? በውስጡ ያሉ ሕዝቦቿ አንድነታቸው፣ ሰላማቸው እንዴት ነው? ስለ ቅድስና፣ የበረከት፣ የፍቅርና የትዕግስት ብሎም በማስተዋልና በጥበብ ስለሚኖሩ ሰዎች እንዲሁም በክፋት፣ በተንኮል፣ በሐሜት፣ በስርቆት፣ ደም በማፍሰስና በመሳሰሉት ላይ ለሚኖሩ ሰዎች እያነጻጸርን የመጨረሻውን ውጤት ወይም ፍሬውን ምን እንደሚመስል የምንማማርበት ቻናል ነው። የቻናሉ ዋና ዓላማ የወደቁትን ማንሳት፣ የጠፉትን መፈለግ፣ ያዘኑትን ማረጋጋትና ለመንግስቱ የተዘጋጀ እንድንሆን የዝግጅት ትምህርት መስጠት ነው። ሌላኛው ሁልጊዜ ጥያቄ እየሆኑ የሚንከባለሉ ጥያቄዎችን ከታላላቁ ምሁራንና ሊቃውንት ከመምህራን ጋር በመነጋገር ትክክል የሆነውን መልስ መስጠት ነው። ሶስተኛው የግዕዝና የስነ ምግባር ትምህርቶችን በአግባቡ እየተዘጋጁ ለሁሉም ሰው ማድረስ ነው። የእግዚአብሔር ቤተሰቦች፣ ይህ ስለ ኤማሁስ ቱብ አጭር ገለጻና ማብራሪያ ነው። ከዚህ የበለጠውን ወደ ቻናሉ በመግባት subscribe እና like በማድረግ ቤተሰብ በመሆን ያገኙታል። እግዚአብሔር ሁላችንም በፍቅር በአንድነትና በመተሳሰብ ያኑረን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። በአዲስ ይጠብቁን።